በቅርበት አውቃታለሁ ብዬ ነው የማስበው። በተለይ አንዳንድ ቦታ ላይ እሷ የመራችው መስሪያ ቤትም ከእሷ ቀጥዬ በኃላፊነት የሰራውበት ቦታ አለ።
በጥልቀት ግን ላውቃቸው የቻልኩት ያው እሳቸው የአዳማ ከተማ መስተዳደር ከንቲባ ሆነው ህዝቡን ማገልገል ከጀመሩበት ሰዓት ላይ በቅርብ እማቃቸው መሆኑ ነው።
ከፍተኛ እንቅስቃሴ የማደረጋቸው ሳይ ደግሞ እንዴ በጣም ጥሩ ነው፣ እንኳን ተሾሞ መጡ፣ ለካ ይችላሉ ማለት ነው በሚል ከፍተኛ የሆነ አድናቆትን አቅርቤያለሁ።
ወዲህ ሴትነቱ አለ። ከተማዋ በታሪኳ በሴት ከንቲባ ተመርታ አለማወቋ እንዳለ ሆኖ
ስራዋ ራሱ ይናገራል። ወደ ከንቲባነት ከመምጣታቸው በፊት አዳማ በጣም ብዙ ጉድለቶች ነበሯቸው። ለምሳሌ ውሃ፣ መብራት፣ እንደዚህ አምሮ የምታዩትን መንገድ እሳቸው ወደዚህ ከመጡ በኋላ ነው የተሰራው።
ብዙ ሊያነጋግሩ የሚችሉ ስራዎችን ሰርተው ነው ከዚህ የሄዱት በአጭር ጊዜ ውስጥ። ህብረተሰቡም ያው በነበረው ጥሩ ነገር የተወሰነ ቢቆዩና እዚህ የተሻለ ስራ ቢሰሩ የሚል ምኞት ነበራቸው።
ክብርት ወይዘሮ አዳነች አቤቤ ለስራቸው ፍጹም ትኩረት የሚሰጡ መሆናቸውን ብዙዎች የሚመሰክሩላቸውን ያህል ከስራ ውጪ ባሉ ጉርብትናን ጨምሮ በሌሎች ማህበራዊ ጉዳዮች ላይም ያላቸው ተሳትፎ ለብዙዎች ምሳሌ የሚሆን ነው።
ሌላው በጣም እንደገና የሚገርመን ነገር በዛች በተጣበበች ሰዓታቸው ቆመው ሰላምታ ሰጥተውን፣ አበረታተውን፣ አነጋግረውን ነው ወደ መስተንግዶ የሚሄደውና ይሄ ለኛ ትልቅ ዋጋ አለው።
ከ2005 ኢትዮጵያውያን አቆጣጠር ጀሞ 1 ተከራይተው ሲኖሩ ነው ማውቀው።
የትኛውም ቦታ መስራት ይችላሉ። ስለዚህ አዲስ አበባን ደግሞ ከዚህ የበለጠ ውብ እንደሚያደርጓትና ባሉት መንገድ እንደሚሆን እንደሚሳካላቸው ከእግዚአብሔር ጋር ትልቅ ተስፋ አለኝ።